ሰላም፣ እንዴት ናችሁ? ዛሬ ከህይወት ምክር ጋራ በጊዜ አጠቃቀም ላይ ትኩረት አድርገን የምንነጋገርበት ነው የሚሆነው። ከኛ ጋር አብራችሁ እንድትቆዩ እንጋብዛለን። በዚህ ርዕሰ ጉዳይ ላይ ጥሩ ጥሩ ነጥቦችን እናነሳለን። በህይወታችን የምንጠቀምበት ጥሩም ነገሮች የምናገኝበት እንደሆነ ተስፋ አድርጋለሁ። ከኛ ጋር እንድትቆዩ በድጋሚ ጋብዛለሁ። Like፣ share እና subscribe ማድረግ አትርሱ። አመሰግናለሁ። ዛሬ እንግዲህ ልናነሳ ያሰብነው ርዕሰ ጉዳይ ጊዜ አጠቃቀምን በተመለከተ ነው የሚሆነው። ስለዚህ በዚህ ጉዳዮች የተለያዩ አይነት lecture ኦች፣ ትምህርቶች፣ ምክሮች ይሰጣሉ። ብዙዎቻችንም ልናውቀው እንችላለን። ግን በዛ ደረጃም ትምህርት ቢሰጥበትም ብዙዎቻችን ግን በዛ ደረጃ ጊዜያችንን በአግባቡ ከመጠቀም አንጻር ኢትዮጵያውያን በይበልጥ ብዙ ይቀረናል እና ዛሬ በዚህ ላይ ትኩረት አድርገን ለመነጋገር ፈልገናል፣ አስበናል። ስለዚህ ትኩረታችሁን ከኛ ጋር አድርጋችሁ አሁንም በድጋሚ ከኛ ጋር እንድትቆዩ እንጋብዛለን። እንደ መጀመሪያ የምናነሳው ነጥብ ጊዜያችንን ባልተገባ ነገር እንድናባክን ምክንያት የሚሆኑት ነገሮች ምንድን ናቸው የሚሉትን ነገሮች እናነሳለን። አንደኛ ትልቁ ጉዳይ ዓላማ የሌለው ሰው መሆናችን ወይ ደግሞ ዓላማ ኖሮን በዛ ዓላማ ላይ ትኩረት አድርገን የምንሰራ ሰዎች ሳንሆን ስንቀርና እንዲሁ በዋልንበት ነገሮችን የምናከናውን ሲሆን፣ ነገሮች የሚመሩን እንጂ እኛ ነገሮችን የማንመራ ሰዎች ስንሆን ጊዜያችን በከንቱ ይጠፋል። ስለዚህ ዋነኛው ምክንያት አንደኛው ዓላማችንን በአግባቡ አለማወቅ፣ አለመረዳትና ትኩረት ሰጥቶ በዓላማ ላይ ለመስራት አለመቻል ጊዜን በአግባቡ ለመጠቀም ወይም ደግሞ ጊዜን ለማባከን ምክንያት ይሆናል። ብዙ ሰዎች እያንዳንዷ የምትጠፋው ደቂቃ፣ ሰዓት ምንም ላይመስላቸው እንዲሁ ስታልፍ ዝም ብለው እንደ ቀልድ ሊያዩዋት ይችላሉ። በትራንስፖርት ላይ፣ በስራ፣ በትምህርት፣ በሁሉም ቦታ ላይ የምናሳልፋቸው ጊዜቶች effectively በደንብ መጠቀም፣ በደንብ እዛ ላይ መስራትና በደንብ ማሰብ ይጠበቅብናል። ምክንያቱም እያንዳንዷ ጊዜ በኋላ ዋጋ የሚያስከፍለን እንደመሆኑ ጊዜ ማለት ሕይወት ማለት ነው። በጊዜያችን ላይ ጥሩ ነገሮችን የምናደርግና effective ሆነን የምናሳልፍ ከሆነ በህይወታችን ላይ በጣም ስኬታማ ነን ማለት ነው። ስለዚህ ህይወታችንን በአግባቡ መምራት ማለት ጊዜያችንን በአግባቡ መጠቀም ማለት ነው የሚል ትርጉም ይኖረዋል። አንደኛው ይሄ ነው። ሌላው ብዙ ጊዜ አንዳንድ ሰዎች አስደሳች የመሆን ፍላጎት ያላቸው ሰዎች አሉ። ሰዎችን ለማስደሰት በሚል intention ጊዜያቸውን ለሰዎች አሳልፈው የሚሰጡ ሰዎች አሉ። ሸኙኝ ሲሉ አብረው የሚሄዱት፣ እንቀመጥ ሲሉ፣ እንዝናና ሲሉ ከሰዎች ጋር በሰዎች ፕላን ውስጥ የሚመሩ ሰዎች የራሳቸው ፕላን ስላላስቀመጡም አንድ፣ ሁለተኛ ደግሞ ሌላ ሰዎችን ለማስደሰት interest ኡ ስላላቸው ስለ ሰዎች ደስታ ሲሉ ጊዜያቸውን የሚያባክኑ ሰዎች አሉ። ህይወት ደግሞ እንደዛ አይደለም። የየራሳችን ኃላፊነት የየራሳችን ዓላማ ስላለን ሁላችንም ጊዜያችንን በአግባቡ ከመጠቀም አንፃር ትልቅ ተግዳሮት ይገጥመናል። ስለዚህ ሁሉንም ሰዎች ማስደሰት አንችልም። ደግሞ የራሳችንን ጊዜ እያባከንን የራሳችንን ህይወት እየቀጠፍን አይደለም የሌላ ሰዎችን ማስደሰት ያለብን። ስለዚህ ጊዜያችንን በአግባቡ መጠቀም ማለት ሰዎችን ለማስደሰት ከሚል intention ወጥተን ራሳችንን ቅድሚያ ሰጥተን ምንድነው የሚያስፈልገኝ የሚለውን ነገር ተረድተን በዛ ላይ ቅድሚያ ሰጥቶ መስራት ነው። ከዛ ባለፈ ግን ከሰዎች ጋር የምናሳልፋቸው ጊዜያቶች ጥሩ ሆነው ሊያልፉልን እንዲችሉ በመግባባት በመነጋገር ሊደረጉ የሚችሉ ነገሮች ሊሆኑ ይችላሉ የሚለው ነው አንደኛው። ሌላው ነገ አደርገዋለሁ፣ ጊዜ አለኝ፣ እሰራዋለሁ፣ በኋላ መደረግ ይችላል የሚሉት ነገር ወይ የምንለው ነገር ነው ትልቅ ለጊዜ ማጥፊያ ምክንያት የሚሆነን። በኋላ የሚባል ነገር የለም። ስለ በኋላም ምንም የምናውቀውም ነገር የለም። ከዛ ባሻገር በኋላ ደግሞ በኋላ የሚመጣውን ነገር ለመስራት የምንችልበት ስለሆነ አሁን ላይ አሁን ማድረግ የምንችለውን ነገር ለነገ ማሳደር፣ ለበኋላ ማቆየት አይገባንም። ስለዚህ ጊዜ አለኝ የሚሉ ሰዎች በኋላ መስራት እችላለሁ፣ በኋላ ማድረግ እችላለሁ ባልን ቁጥር ነገሮችን የበለጠ እየጎተትን manage የማናደርገው ጊዜ ወይም የማናስተዳድረው ጊዜ ወደኛ ይመጣልና ከዚህ አንፃር በጣም ትኩረት ሰጥተን መስራት ያለብን ዛሬ መከናወን ያለበትን ነገር ለነገ ብለን ማሳደር የለብንም። በዚህ መልኩ መሄዳችን ደግሞ ህይወታችንን ያባክንብናል ነው። ሌላው ይሄ ማህበራዊ social ነገሮቻችን ላይ በጣም ሰፊ የሆነ እንቅስቃሴዎች ማድረግ ከሚገባው በላይ ሲሆን፣ ከሚገባው በላይ ምን ማለት ነው? ሁሌ ከሰዎች ጋር ማሳለፍን መውደድ፣ ወደ social ነገሮች ላይ ሁሌ መቀላቀልና ግላዊ የሆኑትንና በግል ልንሰራቸው የምንችላቸውን ነገሮች በጣም መርሳት፣ ይሄ ትልቅ የህይወትን መዛባት ያመጣል። ከዚህ አንፃር በግል ቁጭ ብለን ልናያቸው፣ ልንሰራቸው፣ focus አድርገን ልናከናውናቸው የምንችላቸውን ነገሮች ካሳለፍን በኋላ በተጨማሪ ግን እንደ አንድ ነገር በማህበራዊ ግንኙነታችን ላይ ደግሞ ልንሰራቸው የምንችላቸውን ነገሮች ልናከናውን እንችላለን። ከዛ ባለፈ ግን social ነገሮቻችን ላይ ብቻ በጣም ትኩረት አድርገን መስራት ወይ ደግሞ ማህበራዊ ነገሮች ላይ ብቻ ትኩረት የሚያደርግ personality ወይ ደግሞ ማንነት መፍጠር አግባብ አይደለም። ይሄ በጣም ለጊዜ መባከን እና በኋላ የምንቆጭበት ጊዜ፣ ለምን እንደዚህ ሆነ የምንልበት ጊዜ እንድንመጣ ያደርገናል። ስለዚህ በእነዚህ ምክንያቶች ብዙ ሰዎች ጊዜያቸውን በከንቱ ያሳልፋሉ። ከዛ ባሻገር አንዳንድ ጊዜ እንደ ተግዳሮት የሚገጥመው ህይወትን በተለያየ ምክንያት እንግዲህ ተግዳሮት ወይ ደግሞ ፈተና ይገጥመናል። መጨነቅ፣ ማዘን፣ የተለያዩ ነገሮች ይገጥሙናል። እነዚህ የሚገጥሙን ነገሮችን ለመርሳት በሚል የተለያዩ ያልተገባ ቦታዎች መዋል ጊዜን በአግባቡ ሳንጠቀመው እንድናሳልፈው ሊሆን ይችላል። ስለዚህ ይሄ አግባብ አይደለም። ያው መጀመሪያ ችግሮቻችንን ለመቅረፍ ጥረት ማድረግ ይገባል። ከዚህ ጋር ተያይዞ ግን ጊዜያችንን ሊያባክን መቻሉ ደግሞ የበለጠ ሌላ የሚያሳዝነን፣ የበለጠ የሚያስቆጨን ነገር በህይወታችን ላይ እየሰራ እንደሆነ ሊገባንና ጊዜን properly የመጠቀም ልምዳችንን በጣም ማበርከት ይጠበቅብናል። 24 ሰዓት ብዙ ስራ ልንሰራባቸው እንችላለን። አንድ 24 ሰዓት ውስጥ ምን ያህሉን እንተኛበታለን፣ ምን ያህሉን እናነብበታለን፣ ምን ያህሉን social interaction ወይ ማህበራዊ ግንኙነቶቻችን ላይ እናውለዋለን። ከዛ ባለፈ የግል ጉዳዮቻችንን የምናደርግባቸውስ ምን ያህሎቹን ሰዓቶች ይይዛሉ የሚለውን ማሰብ፣ በአግባቡም ፕላን አድርጎ በደንብ በእቅድ እየነደፉ ማስቀመጥና በነዛ ነገሮች ላይ መመራት ያስፈልጋል። የ30 ዓመት፣ የ20 ዓመት፣ የ10 ዓመት፣ የ5 ዓመት፣ የ3 ዓመት እና የ1 ዓመት እቅድ ብዙ ጊዜ ሳይንቲስቶቹ ይመክራሉ። ይህንን ያህል ዓመት እድሜ ወስጄ እንዴት ላቅድ እችላለሁ ልንል እንችላለን። ግን የዛሬ 30 ዓመት ምንድነው መሆን የምትፈልገው ስንል መሆን የምንፈልገው ነገር ላይ ለመድረስ በጣም ወሳኝ ጉዳይ ጊዜን በአግባቡ መጠቀም ስለሆነ የዛሬ 30 ዓመት እንዲህ ደርሳለሁ ብሎ አንድ ሰው ዓላማ ማስቀመጥ ወይም ራዕይ ማስቀመጥ ይኖርበታል። ከዛ እሱ ላይ ለመድረስ ደግሞ በትክክል እያንዳንዷን ሰዓት መጠቀም ይጠበቅበታል በእቅድ ማለት ነው። ስለዚህ ነገ ምንድን ነው የምታደርጉት ታውቁታላችሁ ወይ? አሁንም መጠያየቅ ስላለብን ነው። ምክንያቱም እነዚህ የምናነሳቸው ነጥቦች መጀመሪያ ችግሮቻችንን ካላየንና ችግሮቻችንን ፈትሸን
ወደ መፍትሄው እንድንመጣ ካልሆነ ሊያዋጣን ስለማይችል መጀመሪያ እቅዶች አሉ ወይ? ነገ ምን እንደምትሰሩ ታውቁታላችሁ ወይ? የምታውቁት ከሆነ
በምን መልኩ ነው ያስቀመጣችኋቸው? በ note አስቀምጣችሁበታል ወይ? ወይ ደግሞ በትክክል መዝግባችሁ ይዛችኋቸዋል ወይ? የዛሬ 1 ዓመት፣ 5 ዓመት እያላችሁ ደግሞ የምትሰሯቸውን ነገሮች መመዝግቦ ማስቀመጥ፣ በእቅድ መመራት ያስፈልጋል። ይሄ በጣም ጊዜን effectively ለመጠቀም ወይ ደግሞ በትክክለኛው መንገድ ለመጠቀም ያስችለናል። በሁለተኛው ነጥባችን ላይ ትኩረት እናደርጋለን። እንግዲህ ጊዜን ለመጠቀም ደግሞ እንዴት ነው የምንችለው? አሁን ጊዜዎቻችንን በምን መልኩ ነው እያባከንን ያለነው ወይ ምንድነው ጊዜያችን እንዲያባክን ምክንያት የሆነን የሚለውን አንስተናል። አሁን ደግሞ ጊዜያችንን በአግባቡ ለመጠቀም ምን ምን ነገሮች ብናደርግ ጥሩ ነው የሚል ነው። አንደኛ የውሳኔ ሰው መሆን። የውሳኔ ሰው ማለት ዛሬ መደረግ ያለበትን ነገር ዛሬ ለማድረግ የሚወስን፣ በህይወቱ መደረግ ያለባቸውን ነገሮች ሁሉ ውሳኔ ቶሎ መስጠት የሚችል አቅም የፈጠረ ሰው ጊዜውን በአግባቡ ለመጠቀም አይቸገርም። ነገ ላርገው፣ ዛሬ ላርገው፣ ትላንት እንደዚህ ሆኖብኝ ነበር፣ ዛሬስ እንደዚህ ሆን ይሆን እያለ የሚያመነታ ሰው ምንም ውሳኔ መስጠት ስለማይችል በዛ ምክንያት ብዙ ጊዜዎች ይቃጠሉበታል። ስለዚህ ውሳኔ መስጠት ያስፈልጋል። Focus አድርገን በደንብ የምናውቀውና የምንፈልገው ነገር ላይ ውሳኔ መስጠት ላይ በደንብ ማመንታት የለብንም። አንደኛው ይሄ ነው። ሌላው ትኩረት ነው። የምንፈልገው ነገር ላይ ብቻ ማተኮር፣ በብዙ ነገር አለመጠመድ፣ በብዙ ነገር አለመያዝ፣ ብዙ ነገሮች ውስጥ እጅን አለመክተት፣ በብዙ ነገር ላይ effective ለመሆን አለመፈለግ። አንዳንድ ሰው professional መሆን የሚፈልግባቸው ጉዳዮች ውስጥ ይበዛሉ። አንዳንድ ጊዜ ከዚህ ከፖለቲካዊ issue ጋር በተገናኘ በጣም ያነባል፣ ይሰራል፣ ወዘተ። ከዛም ሌላ ደግሞ የራሱ አንድ profession ይኖረዋል። ከዛ ባለፈ social በሆኑ interaction ኖች ደግሞ በጣም professional ሆኖ ለመስራት ይፈልጋል። በግሉም ደግሞ በጣም ጎበዝ ሊሆን ይችላል፣ ወይ ደግሞ ስፖርተኛ መሆን የሚፈልግ ሊሆን ይችላል። እነዚህን ነገሮች ሁሉ በህይወቱ ላይ በጣም በተሳካ መንገድ ለማስኬድ መፈለግ ምናልባትም ጊዜን ሊያባክን ይችላል። ምክንያቱም ወደምንፈልገው ደረጃ ለመድረስ ጊዜያችንን በአግባቡ ለመጠቀም ከሚረዱ ነገሮች አንዱ ትኩረት መስጠት፣ ያለብን ነገር ላይ ትኩረት መስጠት። ስለዚህ ትኩረት የሚል ሁለተኛው ነጥባችን ነው የሚሆነው። ሌላው balance ያደረገ ነገር ወይ ደግሞ የተመጣጠነ የህይወት መርህ ያስፈልገናል። ለቤተሰባችን የምንሰጠው፣ ለትምህርታችን ወይ ለስራችን፣ ለሌሎም ለግል ጉዳዮቻችን ላይ ተመጣጣኝ የሆነ አስፈላጊ የሆነ ጊዜ መመደብ ያስፈልጋል። እንግዲህ ሳይንቲስቶቹ ይሄንን ይመክራሉ። ብዙ በዚህ ጉዳይ ላይ መጽሐፍት የጻፉ ሰዎች ይሄንን ነው የሚመክሩን። ከዚህ ጋር በተገናኘ በጣም ደግሞ የሚረዳን ምንድነው? Unbalanced የሆነ ያልተመጣጠነ ህይወት መያዝ መጨረሻ ላይ የሚያመጣው የስነ ልቦና ቀውስም አለ። ምክንያቱም እኔ ከሰው ተገልያለሁ፣ ብቸኝነት ይሰማኛል፣ በትምህርቴ ውጤታማ አይደለሁም ወይ በስራዬ ላይ እንደዚህ አይነት ችግሮችን እንዳያመጣብን ሁሉን ነገር በአግባቡ መሄድ ያስፈልጋል። አንዳንድ ሰዎች በጣም ሲበዛ በጣም ስራ የሚወዱ ሰዎች ይኖራሉ እና ሁሉ ነገራቸውን ስራ ውስጥ መደበቅ የሚፈልጉ ሰዎች አሉ። ቀንም ጠዋትም ማታም ሁል ጊዜ ስራ መስራት ብቻ። ለምሳሌ በቅርብ የምናውቃቸው ሰዎች ሊኖሩ ይችላሉ። እኔ እንኳን የማውቃቸው ሰዎች አሉ። ጠዋት ይነሳል ከእንቅልፉ፣ ቤተሰቦቹን እንግዲህ በተኙበት እነሱ ይወጣል፣ ስራ ላይ ነው የሚውለው ቀኑን ሙሉ። ምናልባት ለምሳም ለምንም ያለውን ጊዜ በአግባቡ አይሰጥም። ከዛ ባሻገር እንግዲህ ምሳም እሱ በፈለገው ሰዓት ወይ ደግሞ በሚያስፈልገው ሰዓት ሳይሆን እሱ በፈለገው ሰዓት ነው ወደ ምሳ ቀርቦ የሚመገበው። ከዛ ባለፈ ቤተሰብ ላይም ሲመጣ ማታም ገብቶ ስራ ነው የሚሰራው እንደዚህ። ስለዚህ እንደዚህ ያህል በስራ ውስጥ የምንደበቅ ሰዎች ስንሆን ከቤተሰቦቻችን ጋር ያለን ነገር በጣም ይጎዳል። ግን ላይ ደግሞ የሚያስፈልገን የ body እንቅስቃሴዎቻችን ላይ በጣም ትልቅ ችግር የሚያመጣል። ጤና ላይም ትልቅ effect ይኖረዋል። ስለዚህ በህይወታችን ላይ ሁሉን ነገሮች ተመጣጥነው መሄድ ያለባቸው፣ ምክንያቱም ለሰው ልጅ የሚያስፈልጉት ነገሮች ሁሉም ስለሆኑ እንጂ በስራ በጣም ውጤታማ ስለሆንን ህይወታችን ደስተኛ አይሆንም ወይም ተሳካልን የምንባል ሰዎች አንሆንም፣ ታውቃላችሁ። ስለዚህ ጊዜያችንን በደንብ ከተረዳን፣ ያለንን ጊዜ በደንብ ከተረዳንና በዛ መልኩ ደግሞ በመሄዳችን ውጤት እንደምናመጣ ካሰብን ዋናው ቁም ነገር balance ያደረገ ወይ ደግሞ የተመጣጠነ የህይወት መርህ ያስፈልገናል የሚል ነው። የመጨረሻው ነጥባችን ደግሞ የሚሆነው በጣም ትኩረት ሰጥቶ ደግሞ ጨክኖ ማድረግ የሚፈልጉትን ነገሮች ከወሰኑ በኋላ በትጋት መስራት ሌላው ጉዳይ ነው። በጣም ትጋት ያስፈልገናል። ትጋት ስራን በጣም ለማቀላጠፍ ውጤታማ ለመሆንም ያስችላል። ስለዚህ ትኩረት ሰጥተን የምንሰራውን ነገር በይበልጥ በጥንካሬ እስከ መጨረሻ ድረስ ለመጨረስ ጥረት ካላደረግን ዋጋ የለንም። ብዙ ጊዜ ብዙዎቻችን እንጀምራለን። ለምሳሌ ማንበብ እንጀምራለን፣ ግን ብዙም ሳንሄድበት እናቆመዋለን። Devotion በጣም በጣም ውጤታማ የሚያደርገን እስከ መጨረሻው ድረስ በጥንካሬ መዝለቅ ግን ያስፈልጋል። ምንም ነገር እንጀምራለን፣ ነገር ግን በአግባቡ አንጨርሰውም ካያችሁ። So ይሄንን ደግሞ እንድናደርግ ጊዜያችንን በአግባቡ ተጠቅመን ውጤታችን ላይ በጣም ወይም አላማችን ላይ በአግባቡ ለመድረስ ከፈለግን በጣም ትጋት እና ጥንካሬ ያስፈልገናል። እነዚህ ነገሮች ማድረግ በጣም ጊዜያችንን በአግባቡ እንድንጠቀምና በትክክለኛው እድሜ ትክክለኛውን ነገር እያደረግን እንድንሄድ ያስችለናል። ብዙ ጊዜ እስከ 20ዎቹ ባሉት እድሜዎች ላይ ብዙዎቻችን እድሜያችን እንደውም ሲቀነስብን ለምን እንዴ የኔ እድሜ እኮ 19 ነው፣ የኔ እድሜ 20 ነው ብለን ስንታገል ነበር አይደለ? ብዙ ጊዜ ታስታውሱ ይሆናል እንግዲህ ወደኋላ መለስ ብለን ብንመለከት 30 ወይም ከ30 በላይ ወይ ከ25 ሲያልፍ ደግሞ እድሜ ስንት ነው ስንል አንድ ሁለት እየቀነስን ወይ ሶስት አራት እየቀነስን ነው የምንናገረው። ይሄ balance ካለማድረግ ጋራም የሚመጣ ሊሆን ይችላል። ማለት ምን ማለቴ ነው? ሁሉን ነገር በአግባቡ በእድሜያችን ማከናወን ያለመቻላችን ከዓላማችን ስኬትም ጋር ሊገናኝ ይችላል። ግን እኔ በዋናነት ትኩረት እንዲደረግበት የምፈልገው ሁሉን ነገር በትክክል በጊዜው ሰዓቱ በትጋት ካልሰራነው እንዲህ አይነት የመሳቀቅ እና እድሜን የመቀነስ ችግር ውስጥም ሊከተን ይችላል። ጊዜ በጣም ወሳኝ ነው በህይወታችን። ምንም ነገር የሚሳካው ጊዜን ጠብቆ ነው። ጊዜን መጠበቅ ከብዙ ነገር አንፃርም ጥቅምም አለው። ስለዚህ ጊዜያችንን በአግባቡ እንጠቀም። ሁሉን ነገር ዛሬ እናግኝ አንበል። ሁሉም ነገር ዛሬ ላይ እንዲሆንለት የሚፈልግ ሰው አንዳንዴ ምናልባት ወደ ዓላማውም ወይ ደግሞ ወደ ስኬትም ላይደርስ ይችላል። ስለዚህ ጊዜ ሰጥቶ ዓላማን እና ትኩረትን ለይቶ መስራት በጣም ለውጤታማ ህይወት መሰረታዊ ነገር ነው። የማጠቃለያዎቹን ነጥቦች እናንሳና ዛሬ በጊዜ ላይ ልናነሳውን የፈለግነውን ነገር በዚህ እናጠቃልላለን። እንግዲህ ከመጀመሪያው ጀምሮ ጥሩ ጥሩ ነጥቦችን አንስተናል። ጊዜ ህይወት ነው ብለናል። ጊዜ እጅግ በጣም በህይወታችን አስፈላጊ ነገር ነው ብለናል። ምክንያቱም ገንዘብ ይመጣል፣ ሌላም የተለያዩ አይነት ሀብት ብለን የምናስባቸው ነገሮች በኋላ ይመጣሉ። ጊዜ ግን አይመጣም። አሁን ይህንን እንደዚህ የምንናገርበት ጊዜ ተመልሶ አይመጣም። ስለዚህ ጊዜያችንን በአግባቡ እስካልተጠቀምነው ድረስ የምንመልሰው ሀብታችን አይደለም። በህይወታችን የተሰጠን የማይመለስ ለአንድ ጊዜ ብቻ የተሰጠን ነገር ቢኖር ጊዜያችን ነው። ስለዚህ በጊዜ ላይ ያለን ሀሳብ በጣም ጠንካራ መሆን አለበት። ጊዜ ማለት ህይወት ማለት ነው። ህይወት የምንለውን ነገር በጊዜ ውስጥ ልንከተው እንችላለን። ስለዚህ ህይወታችንን ስኬታማ ስለማድረግ ስናስብ ቀደም በተከታይ ወይ ደግሞ በሁለተኛ ደረጃ ያነሳኋቸውን ነጥቦች ማንሳት ያስፈልጋል። እንደ ማጠቃለያ አንደኛ objective ወይ ደግሞ ጎል ሊኖረን ይገባል። ቅደም ተከተሎች በህይወታችን የመስጠት ልማድ ሊኖረን ይገባል። ምንድን ነው የሚቀድመው? ምንድን ነውስ መከተል ያለበት? አሁን ጊዜው የሚያስፈልገው ለቤተሰብ ነው፣ ለራሴ ነው ወይስ ሌላ ለማደርጋቸው ነገሮች ነው የሚለውን ነገር በመለየት prioritize ወይ ደግሞ ቅደም ተከተል የመስጠት ልምዳችን በጣም ጠንካራ ሊሆን ይገባል። ይሄ የምናደርግ ከሆነ በጊዜ አጠቃቀማችን ላይ ጥሩ ተሞክሮ እንደሚኖረን ተስፋ አደርጋለሁ። እስካሁን በቆየንባቸው ርዕሰ ጉዳዮች ላይ ቤታችሁ exercise የምታደርጓቸው ነገሮች እንዲኖሩ ያስፈልጋል። እሱን በተወሰነ መልኩ ልጠቁማችሁ። ሁላችንም መጀመሪያ የዛሬ 30 ዓመት፣ 20 ዓመት፣ 10 ዓመት ምንድን ነው መሆን የምፈልገው፣ የት ነው መድረስ የምፈልገው፣ ምንድን ነው ማድረግ የምፈልገው የሚለውን ነገር መጻፍ። ከዛ በኋላ እነዛን ደግሞ ወደ 5 ዓመት፣ ወደ 3 ዓመት፣ ወደ 1 ዓመትና ወደ ዕለታዊ እቅዶች መቀየር ይጠበቅብናል። ይህን ለማድረግ ጊዜ አንውሰድ። ምክንያቱም አለማቀድ ውድቀትን ማቀድ ነው እንደሚሉት ሁሉ እቅድ በጣም መሰረት የሚያደርገው ነገር ቢኖር ጊዜ ነው። ጊዜ ስለሆነ ባላቀድን ቁጥር ውድቀታችንን ነውና የምናቅደው። ሁላችንም ትኩረት አድርገን በራሳችን ላይ ቁጭ ብለን ምንጽፋቸውና በእቅድ የምንመራባቸውን የጊዜ አጠቃቀሞች እንወስን። ጊዜያችንን በጣም ትኩረት እንስጠው። እያንዳንዱ ጊዜ ቁጭ ብለን የምናሳልፈው፣ በማይረባ ነገር የምናሳልፈው ጊዜ መኖር የለበትም። ይህንንም የሚያስረዳ አንድ የመጽሐፍ ቅዱስ ቃል ልጥቀስላችሁ። ለሁሉም ጊዜ አለው። ሁሉም ጊዜ ስላለው ሁሉንም መደረግ ያለበት በጊዜው እንደሆነም እየነገረን ነው። ስለዚህ ለመሞትም ጊዜ አለው፣ ለማግባትም ጊዜ አለው፣ ለመማርም፣ ለመስራትም፣ ለሁሉም ነገር ጊዜ አለው። ስለዚህ ጊዜያችሁ አሁን ነው። የምትሰሩበት ሊሆን ይችላል፣ የምታገቡበት ሊሆን ይችላል፣ የምትማሩበት ሊሆን ይችላል። ጊዜያችሁ አሁን ነው፣ ተጠቀሙበት። ለነገ እያላችሁ ጊዜያችሁን በከንቱ አታባክኑ። ጊዜን የመጠቀም ልምዳችን ከዚህ በላይ የበለጠ የበረታ እንዲሆን የራሳችሁም ጥረትና ጥንካሬ ያስፈልጋል። የተለያዩ መጽሐፍቶችን በማንበብ ደግሞ የበለጠ ልታዳብሯቸው ትችላላችሁ። አብራችሁን ስለቆያችሁ ከልብ እናመሰግናለን። አላዛር ከህይወት ምክር ጋር አብረን ነበር የቆየ ነው። Like፣ subscribe ማድረግ እንዲሁም share ማድረግ አትርሱ። አመሰግናለሁ።